ሰላም ሰላም ውድ የሽ ሚዲያ ቤተሰብ፣ ሰላም ሰላም ውድ የሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋለው። ረሳችሁኝ እንዴ? ኧረ እንዳትረሱኝ መጥቻለሁ። እንዴት ናችሁ? ሁሉ ሰላም? እኔ ጋለሁላችሁ። ሰሞኑን አዲስ ርዕስ ነበር እና በጣም ደስ ይላል። አባይ እየተሞላ ነበረ። የእሱ ደስታም ይመስለኛል እዚሁ በየፌስቡኩ በየምኑ በየምኑ የእሱን ደስታ እየተካፈልኩ ነው። ለዛ ነው የጠፋሁት። ዛሬ መጥቻለሁ እና ስለ አባይ ግድብም ስለተሞላም በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ ልክ እንደኔ። ከዛ በተረፈ ሁሉም ነገር አልቆ እኛ ከሸቃላነት ወጥተን ማዳም እንድንሆን ሀገራችን ወደፊት ትልቅ ቦታ ትድረስልን፣ ትደግልን፣ ከፍ ከፍ ትበልልን፣ ወደ ላይ ወደ ላይ ወደ ላይ ማለት ነው። ውድ እህቶች በጣም ነው ደስ የሚለው እንደዚህ የተለፋበት ነገር እንደዚህ የሆነ የስኬት ቦታ ላይ ሲደርስ በጣም ነው ደስ የሚለው። እና ለአባይ ግድብ አይደለም እኛ አይደለም ገንዘብ ያለው እናት አባቶቻችን አርሰው እንኳ እነሱ እንኳ ሳይቀሩ እየከፈሉ ነው እና እዚህ ድረስ የደረሱት። የነሱ ልፋት እንኳ እንደዚህ የሆነ ደስታ የሚያመጣ ቦታ ላይ ሲደርስ በጣም ነው ደስ የሚለው እላችኋለሁ። እኔ በጣም ደስ ብሎኛል፣ እናንተም ደስ ይላችኋል። እኔ ግን ሌላ አንድ ግጥም ይዤላችሁ መጥቻለሁ። ግጥምም አይደለም፣ ተከታታይ እውነተኛ ታሪክ ላይ የተመሰረተ የድሃ ልጅ ፍቅር የሚለውን ክፍል 2 ነው ይዤላችሁ የመጣሁት። ክፍል 1 በባለፈው ሳምንት አድርሻለሁ። አሁን ቀጥታ ወደ እሱ ልውሰዳችሁ። ታሪኩ በጣም አስተማሪ ነው ብዬ ስላሰብኩ ነው ወደ እናንተ ያቀረብኩት። ከወደዳችሁት like፣ share፣ subscribe በማድረግ ለጓደኞቻችሁ እንድታካፍሉ ስል በአክብሮት እጠይቃለሁ። ወደ ታሪኩ ልውሰዳችሁ። የድሃ ልጅ ፍቅር ክፍል 2 በእውነተኛ የህይወት ታሪክ ላይ የተመሰረተ። እናቴ በክረምት ወራት ሰርታ ያጠራቀመችውን ብር ሰብስባ ዩኒፎርም ልታሰፋልኝ ስታስብ ሜላት ቀድማ ዩኒፎርም አሰፍታ መጣችልኝ። ደነገጥኩ። ለምን ለምን ገዛሽ? እኔ እንድትረጅኝ አልፈልግም አልኳት ተቆጥቼ። ሜላትም ፊቷን አዙራ ከቤት ወጣች። ስቆጣ ሰምታኝ የማታውቀው እናቴ ደነገጠች። እኔም ሜላትን ከመከተል ይልቅ ፈዝዤ ቀረው። ድንገት ታናሽ ወንድሜ ገፍትሮኝ ወደ ውጭ ሲሮጥ ብንን እንደማለት አልኩ። እንደዛው እንደቆምኩ ብዙም ሳይቆይ ታናሼ ምን እንዳላት ባላውቅም ሜላትን ይዟት መጣ። እስኪ ዞር በል እንግባበት ብሎኝ ይዟት ገብቶ ያለችው መቀመጫ የኔ የበሰበሰች ፍራሽ ላይ ተቀመጪ አላት። እኔ አሁንም ፈዝዣለሁ። እማዬ ቡና አፍዪ እስኪ አላት። እናቴ እሺ ብላ ተፍ ተፍ ማለት ጀመረች። አቦ አትቁምብን ና ተቀመጥ አለኝ። እሺ ብዬ ሜላት ስር ቁጭ አልኩኝ። ለማየት ፈራኋት። እንዳቀረቀርኩኝ ይቅርታ አድርግልኝ ሜላት አጥፍቻለሁ አልኳት። አይ ችግር የለውም አለችኝ። ካጎነበስኩበት ቀና ብዬ አየኋት። እውነትሽን ነው አልኳት። አዎ አለችኝ። እጆቿን ያዝ አድርጌ ሜላት እወድሻለሁ፣ አፈቅርሻለሁ፣ ግን በገንዘብ እንድትረጂኝ ሳይሆን ንጹሕ ፍቅርሽን ነው የምፈልገው አልኳት። አይን አይኗን እያየው ይኸውልህ የኔ ውብ፣ እኔ እየረዳሁህ አይደለም ማድረግ ስለፈለግኩ እንጂ ደግሞም ካንተና ከእናንተ ቤተሰብ የማገኘው ፍቅር ከሺ ሚሊዮን ብር በላይ ደስታን ይሰጣል። አትበሳጭብኝ፣ ይቅርታሽ አለችኝ። ታናሽ ወንድሜ ጣልቃ በመግባት እድሜ ለእኔ መለስኩልህ ፈዛዛ፣ ይሄኔ እቤቷ ደርሳ ነበር አለኝ። ተሳስቀን ቡና ተፈላ፣ ቤት ያፈራውን ቀማመስን። በቃ ደስተኛ ሆንን። አመሸን። በጣም ማምሸት ስለማይፈቀድላት ሜላትንም ወደ ቤቷ ሸኘኋት። እኔም እሷን ሸኝቼ ቤተ ክርስቲያን ተሳልሜ ወደ ቤቴ ተመለስኩ። እናቴም ዩኒፎርም ስለተገዛላት ያለው ብር ለደብተርና እስክሪብቶ ይሆናል ተመስገን አለች። ዞር ብላ አንተ ከዚህ በኋላ እንደዚህ ጩሆ ስትቆጣ መስማት አልፈልግም አለችኝ። እሺ አልኳት። ቀናቶች ሂደው የትምህርት መሳሪያዎቼን አሟልቼ ትምህርቴን ጀመርኩ። ሜላትም እኩል ጀመርን። አንድ ክፍል መሆን ፈልገን ነበር፣ ግን አልተሳካም። መምህሮቹ አልፈቀዱም። ይሁን ብለን በክፍል ተለያየን። ግን እረፍት ሲሆን እኔ ቀድሜ ከወጣሁ እሷ ክፍል በር ላይ ጠብቃታለሁ። እሷም ቀድማኝ ከወጣች እንደዛው እኔ ክፍል በር ላይ ትጠብቀናለች። ሁላችንም ዩኒፎርም ስለምንለብስ የድሀ የሀብታም ልጅ ብሎ ነገር የለም። የሚበላ ስንፈልግ ሜላት ብር ሰጥታኝ እኔ ከፍላለሁ። እኔና ሜላት ተለያይተን አናውቅም። እኔም ከእሷ ውጭ እሷም ከእኔ ውጭ ትምህርት ቤት ውስጥ ጓደኛ የለንም። ተማሪዎች ሁሉ ይቀኑብናል። እሷ ቆንጆ ቆንጆ ነገር ስለሆነች ሌሎች ብዙ ይመኟታል። እሷ ግን ከኔ ውጭ ማንንም አትፈልግም። እኔም እንደዛው። ከትምህርት ቤት ውጭ እኔ እናቴን ለማገዝ ስራ ስለምሰራ ብዙም አንገናኝም። ጥናት ካለብን ግን አብረን እናጠናለን። ጥናት ስንጨርስ walk አድርገን እንለያያለን። እናቴ አብሮነታችን በጣም ያስደስታታል፣ ደስተኛ ነች። እኔም እንደዛው። አንድ ቀን ፈተና ስለደረሰ ስናጠና ቆይተን ልሸኛት ወጥቼ ሻይ ቡና እንበል ብላኝ ካፌ ውስጥ ተቀመጥን። ያላሰብነው ሰው ድንገት መጣብን። በጣም አጓጊ ነው። ማን መጣባቸው የሚለውን እኔም በጣም በጉጉት እየጠበቅኩት ነው። ምናልባትም እንግዲህ ገምቱ እስኪ፣ እኔም ልገምት። በጣም በቃ የእውነት በጣም ነው ደስ የሚለኝ ማለት ነው። ምክንያቱም ፍቅር በገንዘብ አይተመንም። ፍቅር የእውነት ከልብ የሚመነጭ እውነተኛ ገጽታ ነው ብዬ ነው የማስበው እኔ። ምክንያቱም ሰው ሲያፈቅር ልቡን እንጂ ከላይ ያለውን ማንም አያይም። እኔም እሱ ነው የሚታሰበኝ ማለት ነው። እና መለላችሁ ፈልጌ ነው ውድ ጓደኞቼ፣ እውነተኛ ፍቅር ለሁላችንም ያድለን፣ የምናፈቅረውን ይስጠን። በገንዘብ በምናምን የሚመካውን፣ በውበት የሚመካውን ሳይሆን በንጹህ ፍቅሩ የሚመካውን፣ በፍቅር የሚያምነውን መልካም የትዳር አጋር እንዲሰጠን ምኞቴ ነው። ከታሪኩ ደግሞ ምን እንደተማራችሁ comment ላይ አስቀምጡልኝ። እኔ ምናልባትም ከእናንተ comment ብዙ መማራቸው ነገሮች አሉ። ወደፊትም እንዳቀርብላችሁ የምትፈልጉት አንዳንድ ነገሮች ካሉ ከነሱ አንጻር ያው comment ኣችሁን አትንፈጉኝ። ከወደዳችሁት ደግሞ ለጓደኞቻችሁ በማንሸራሸር ቤተሰብ እንዲሆኑ አድርጉልኝ እላለሁ። ከዛ በመቀጠል በሌላ በአዳዲስ ግጥሞች አሁንም እመጣለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ግድቡ ደግሞ አልቆ ከዚህ ከሰው ቤት ወጥተን ሀገራችን ለመግባት ያብቃን። ሁላችንም በየሰው ሀገር ያለነው በሀገራችንም ያለነው ካለንበት የኑሮ ሁኔታና ደረጃ ከፍ ብለን ሁሉ ነገር የተስተካከለ፣ መብራት ጠፋብን አልጠፋብን ብለን ሳንሳቀቅ እንድንኖር፣ በሌላ ዓለም ያለንም ደግሞ ለሀገራችን ወደ ሀገራችን ተመልሰን በሀገራችን ላይ አዳዲስ ቴክኖሎጂና አዳዲስ ፈጠራ ስራዎችን ሰርተን ሀገራችንን ካደጉ ሀገሮች ተርታ ለማድረስ ያብቃን እላለሁ። የአባይ ሙሌት የእውነት በጣም ትልቅ ደስታ ነው የሚሰጠው። በጣም ነው እኔ ደስ ያለኝ። እና እስኪ በሌላ በአዳዲስ ስራዎች እመጣላችኋለሁ። እስከዛው ግን ደህና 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 ሰንብቱልኝ። በጣም ነው የምወዳችሁ። ሰላማችሁ ይብዛልኝ። ስለምሰጡኝ መልካም አስተያየት ሁሉ ከልብ አመሰግናለሁ። Bye bye።